ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ ከዊና ቲዩብ ወደ እናንተ የሚተላለፈው የዕለቱ ዜናችን ነው።
ዜናችን ከያዝነው መካከል ወደ ትግራይ የገባው የእርዳታ መኪና 20 ብቻ መሆኑን የተባበሩት መንግስታት ድርጅት ገለጸ። ትግራይ፣ አፋርና አገው በጋራ ጠላትን ለማጥፋት መስራት አለባቸው ተባለ። በመተከል በትግራይ ተወላጆች ላይ የደረሰው አሰቃቂ ግድያ እንዳስቆጣቸው የቤንሻንጉል ተወላጅ የሆኑ የትግራይ ሰራዊት አባል ተናገሩ። በሶማሊያ ያለው ድርቅ በጊዜ እርምጃ ካልተወሰደ 350 ሺህ ሕፃናት ሕይወት ሊቀጥፍ እንደሚችል ተገለጸ። በሩዋንዳ ተከስቶ የነበረው የጄኖሳይድ ጭፍጨፋ እነሆ 28 ዓመታትን አስቆጠረ። ከኮከብ ሚዲያ ጋር ቆይታ ካደረጋችሁ እነዚህንና ሌሎች ዝርዝር ዘገባዎች ወደ እናንተ እናደርሳለን። በቀጥታ ወደ ዜናዎቹ አልፋለሁ። ጊዜያዊ የግጭት ማቆም ስምምነት ከተደረገ በኋላ ወደ ትግራይ የገባው ሰብአዊ ድጋፍ 20 መኪኖች ብቻ መሆናቸውን የተባበሩት መንግስታት ድርጅት አስታወቀ። ከመጋቢት 15 2014 ጀምሮ ወደ ትግራይ ሰብአዊ ድጋፍ ወደ ትግራይ ለማስገባት በተደረገው ስምምነት መሰረት እስካሁን 20 መኪኖች ብቻ መግባታቸውን የተባበሩት መንግስታት ድርጅት ይፋ አድርጓል። የተባበሩት መንግስታት ድርጅት ቃል አቀባይ የሆኑት ስቴቨን ዱጃሪክ በትግራይ ሰብአዊ ቀውስ አስመልክተው በሰጡት መግለጫ የተባበሩት መንግስታት ሀገራት ይሁን ሌሎች ሰብአዊ ድጋፍ የሚያደርጉ ድርጅቶች በሰመራ መቀሌ መስመር ከ20 መኪኖች ውጪ በመኪና ወደ ትግራይ የገባ አስቸኳይ የሰብአዊ ድጋፍ አለመኖሩን ገልጸዋል። ይህም የሆነው በፋሽስቱ ቡድንና ግብረ አበሮቻቸው ምክንያት መሆኑ አስታውቋል። ወደ ትግራይ ገብተዋል ተብለው ሰፊ የሚዲያ ሽፋን የተሰጣቸው 20 መኪኖችም ቢሆኑ ከ4 ወራት በኋላ ወደ ትግራይ የገቡ መሆናቸውን ቃል አቀባዩ አስረድተዋል። በትግራይ እየተንቀሳቀሱ ያሉት ሰብአዊ ድጋፍ የሚሰጡ ድርጅቶች በሰብአዊ ድጋፍ እጥረት ምክንያት የባንክ፣ ኤሌክትሪክ፣ ቴሌኮሙኒኬሽን እና ሌሎች መሰረታዊ አገልግሎቶች መዘጋት ጥቂት የሚባል የሰብአዊ ድጋፍ ወደ ህዝቡ ለማዳረስ ከባድ ፈተና እንደገጠማቸው ስቴፈን ዱጃሪክ አክለው ገልጸዋል። የትግራይ፣ የአፋርና የአገው ህዝቦች ጨቋኙን የደርግ ስርዓት ለመደምሰስ በጋራ እንደታገሉት ሁሉ አሁንም ራስን በራስ የማስተዳደር ህገ መንግስታዊ የህዝቦች መብት፣ ታሪክ፣ ማንነት ለመጨፍጨፍ እየሰሩ ያሉ ኃይሎች ለአንዴና ለመጨረሻ መጥፋት አለባቸው ተባለ። የትግራይ፣ የአፋርና የአገው ህዝቦች ጨቋኙን የደርግ ስርዓት ለመደምሰስ በጋራ እንደታገሉት ሁሉ አሁንም ራስን በራስ የማስተዳደር ህገ መንግስታዊ የህዝቦች መብት እንዲሁም ታሪክና ማንነት በኃይል ለማጥፋት በሽርክና እየሰሩ ያሉትን ፋሽስታውያን እስከ መጨረሻው ለማጥፋት አንድነታቸውን አጠናክረው በጋራ እንደሚታገሉም ገልጸዋል። የአገው ዲሞክራሲያዊ ንቅናቄ ፓርቲ ሊቀመንበር አቶ ኪሮስ አማሃ ፋሽስታውያን ወራሪ ኃይሎች ከህገ መንግስታዊ ስርዓቱ ውጪ የህዝቦች መብትና ነጻነትን በኃይል በማፈን ለማንበርከክ እያደረጉት ያለው ጣምራዊ እንቅስቃሴ በማምከን የትግራይ፣ የአፋርና የአገው ህዝቦች አንድነታቸውን አጠናክረው በመታገል እንደ ልማዳቸው ታሪክ ሊሰሩ ይገባል ብለዋል። የአፋር ፌዴራሊስት ኃይሎች ሊቀመንበር ሐጂ ስዩም አወል በበኩላቸው ፋሽስታውያንና ወራሪ ኃይሎች የትግራይ፣ የአፋርና የአገው ህዝብ የህዝብ ለህዝብ ግንኙነትን ለመሸርሸር እያደረጉት ያለውን ሴራ በጋራ ልንታገለው ይገባልም ብለዋል። በቤንሻንጉል ጉሙዝ ክልል መተከል ዞን በአማራ ተስፋፊው ኃይል አስተባባሪነት በትግራይ ተወላጆች ላይ የተፈጸመው አረመኔያዊ ድርጊት እጅግ እንዳስቆጣቸው የቤንሻንጉል ጉሙዝና የደቡብ ክልል ተወላጅ የሆኑ የትግራይ ሰራዊት አባላት ተናገሩ። ድርጊቱ የቤንሻንጉል ጉሙዝና የደቡብ ክልሎች ልዩ ኃይሎች እንዲሁም የፋሽስት ቡድኑ ሰራዊት የተሳተፉበት ቢሆንም የእኩይ ድርጊቱ ዋና ጠንሳሽና አስፈጻሚው ግን የአማራ ተስፋፊውና ትምክህተኛው ኃይል ነው ሲሉም አብራርተዋል። የአማራ ትምክህተኛው ኃይል ይህንን የፈጸመበት ዋና ምክንያት በየትም ይኑር የትግራይ ተወላጅ የተባለ ሁሉ ለማጥፋት ነው ያሉ ሲሆን፣ በአጠቃላይ እነዚህ ጽንፈኛ ኃይሎች በሁሉም አጎራባች ህዝቦች ላይ አሰቃቂ ግፍ እየፈጸሙ ይገኛሉ ብለዋል። እነዚህ የቤንሻንጉል ጉሙዝና የደቡብ ክልሎች ተወላጅ የሆኑ የትግራይ ሰራዊት አባላት በተስፋፊው ኃይልና በፋሽስት ስርዓት ተማረው ወደ ትግራይ ሰራዊት እንደተቀላቀሉም ተናግረዋል። ትምክህተኛና ተስፋፊው ኃይል በልማት ጎዳና የነበረችውን ሀገር ወደ ኢኮኖሚያዊ ምስቅልቅልና የእርስ በርስ ግጭት ማዕከል እንደቀየራት የገለጹ ሲሆን፣ እነዚህ ኃይሎች ዋጋቸው እስኪያገኙ መተባበር አለብን ሲሉም ተናግረዋል። ሶማሊያ በ10 ዓመታት ውስጥ ታይቶ የማይታወቅ አስከፊ ድርቅ እያስተናገደች ባለችበት በዚህ ወቅት ሕፃናት ከሁሉም የህብረተሰብ ክፍል በባሰ መከራ ውስጥ እንደሚገኙ ተገለጸ። በሀገሪቱ ከሚገኙ ከ5 ዓመት በታች የሆኑ ሕፃናት ግማሽ ያህሉ በመጪው ወራት በከፍተኛ ምግብ እጥረት ሊሰቃዩ እንደሚችሉ ተተንብየዋል። ኒምኮ አብዲ የ6 ወር ልጇን በገመድ በሚንጠለጠለውና ክብደት ለመለካት በሚረዳው የፕላስቲክ ከረጢት ላይ አስቀምጣው የሚነበበው ውጤት እጅግ ያልተለመደ ነው ተብሏል። የክብደት መለኪያው 4 ኪሎ ግራም ያመላክታል። ይህ ቁጥር ልጇ መሆን ከሚገባው ትክክለኛ ክብደት በግማሽ አካባቢ ያነሰ ነው ተብሏል። ከዕድሜዋ አንጻር በክብደት በጣም ትንሽ ነች። አይኖቿ ሊወድቁ የደረሱ ይመስላሉ። አጥንቶቿ ይቆጠራሉ። ቆዳዋም የተሸበሸበና የገረጣ ነው። እናቷ ከተቀመጠችበት ሚዛን ስታነሳት የምግብ ማጣት የገጠማት አቅም ያነሰው ለቅሷ ይሰማ ነበር ብለዋል። ኒሞ ከማዕከሉ ውስጥ አልጋ የሚቀርብላት ሲሆን አልጋውን እንደሷ ችግር ላይ የወደቀ ልጅ ካላት ሌላ እናት ጋር ትጋራዋለች። ይህ የኒሞ ፈተና በሶማሊያ ልጆቻቸው የምግብ እጦት ሊሞቱ የሚችሉ በርካታ እናቶች ያሉበት እውነታ የሚያንጸባርቅ ነው ተብሏል። ምንም ካልተደረገ በመጪው ክረምት በአገሪቱ ውስጥ ከሚገኙ 1.4 ሚሊዮን ሕፃናት መካከል 350 ሺህ የሚሆኑት ሞት እንደተጋረጠባቸው ተገምቷል ሲል የሚያስጠነቅቀው በተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ወይም ኦቻ ውስጥ የሚሰራው አደም አብደልሙላ ነው። በዚህች ሀገር 70% ዕድሜያቸው ለትምህርት የደረሱ ሕፃናት ትምህርታቸውን እየተከታተሉ አይደለም። በጁባላንድ ብቻ ድርቁ 40 ትምህርት ቤቶችን እንዲዘጉ ምክንያት ሆኗል። ተመሳሳይ ነገር በድርቁ በተጠቁ አካባቢዎች እየተለመደ ነው የሚለው አደም አንዳንድ ወላጆች ሴት ልጆቻቸው መመገብ ስላልቻሉ ያለ ዕድሜያቸው እየዳሯቸው እንደሚገኙም አስረድተዋል። 28 ዓመታትን የተሻገረው የሩዋንዳው ጄኖሳይድ በወቅቱ ዓለም የቆምኩለት ነው የምትለው የሰብአዊነት መርህ ዳግም በአመፀኞች እንዲጣስ ታደርጋለች ተብሎ በብዙዎች ዘንድ ተጠብቆ ነበር። ያ ሳይሆን ቀርቶ ግን ሩዋንዳን የመሰሉ በርካታ ንጹሐን የህልፈት የዳረጉ ጥቃቶች ተሰንዝረዋል። ሩዋንዳ ከ1 ሚሊዮን በላይ ቱሲዎች በአሰቃቂ ሁኔታ ተገድለውብኛል በምትለው፣ በርካታ የታሪክ ምሁራንም የአፍሪካው ጥቁር የታሪክ ምዕራፍ እያሉ የሚገልጹት የሩዋንዳው ጄኖሳይድ የተፈጸመው በፈረንጆቹ አቆጣጠር ከሚያዝያ 7 እስከ ሐምሌ 15 1994 ነበር። ከሌሎች ህዝቦቿ ጋር በመሆን ታላቅ ሀገር ያደረጉ ቱሲዎች በአንድ የምንኖር የአንድ ሀገር ህዝቦች ነን የሚሏቸው ሁቲዎች የግፍ ናዳ በላያቸው ላይ ሲፈጽሙባቸው ነበር። ሚያዝያ 7 የጀመረውን የቱሲዎች ጭፍጨፋ ማዕበል በርካቶች በአሰቃቂ ሁኔታ የተገደሉበት፣ በርካታ ሴቶች የተደፈሩበትና አሰቃቂ ግፍ የተፈጸመበት 100 የስቃይ ቀናት ተቆጠሩ። በእነዚህ ቀናት ከ250 ሺህ እስከ 500 ሺህ ሴቶች ጾታዊ ጥቃት ሲፈጸምባቸው በርካታ ሕፃናትና አዛውንቶችም አንድ ባህል አንድ ቋንቋ በሚጋሩት ማህበረሰብ በአሰቃቂ ሁኔታ ተገድለዋል። ታዲያ ለእነዚህ ንጹሐን የመፈጀት ድርጊት የዳረገው ጄኖሳይድ ከመፈጸሙ 2-3 ዓመታት በሀገሪቱ የተሰበከው የጥላቻ ስብከት እንደሆነ የታሪክ ጸሐፊያን ይስማሙበታል። በሰኔ ወር 1992 በኪጋሊ የተመሰረተውን ጥምር መንግስት መቋቋም ተከትሎ ሁለቱም ማህበረሰብ ቁርሾ ውስጥ እንዲገቡ እና በመሃላቸው የዘር ፍጅት እንዲቀሰቀስ በጽንፈኛ የሁቱ ኃይሎች ሲሰራበት መቆየቱን በዚሁ ጉዳይ አስመልክተው ለቀጣዩ ትውልድ ታሪክን የከተቡ ጸሐፊያን አመላክተዋል። በ1990 የተቀሰቀሰው ጦርነት የሀገሪቱ ፕሬዝዳንት የነበሩትን ሪማና እና ተቀናቃኙ የሩዋንዳ የነጻነት ግንባር በድርድር ይቋጫሉ ተብሎ ቢጠበቅም ያ ሳይሆን ቀርቶ ጦርነት ከተቀሰቀሰ ከ4 ዓመታት በኋላ ፕሬዝዳንት በአውሮፕላን ላይ ያሉ በተሰነዘረው ጥቃት መሞታቸውን ተከትሎ ከጥቂት ዓመታት በኋላ ሩዋንዳን የንጹሃን እልቂት አስተናገደች። በሩዋንዳው ጄኖሳይድ ትግራይ ላይ አሁን እንደተፈጸመው በርካቶች በቤተ ክርስቲያናት ተጠልለው እያሉ በአሰቃቂ ሁኔታ ተገለዋል። የሰብአዊ እርዳታ ሰራተኞች ሳያስቡት መንገድ ላይና በስራ ቦታቸው ላይ ሕይወታቸው አልፏል። ሴቶችና ወንዶች ብሔራቸው እየተለየ በአሰቃቂ ሁኔታ ተጨፍጭፈዋል። እናቶችና ሴቶች ተደፍረዋል። ትላንት ሩዋንዳ ላይ የሆነው ዛሬ ትግራይ ላይ ተፈጸመ። በወቅቱ በርካታ ሀገራት የውስጥ ጉዳይ በሚል የዳቦ ስም ቀናትን እየገዙ ጆሯቸው የንጹሃን ዋይታ እንዳይሰማ ደፍነው አይናቸው ሰቀቀኑ እንዳይመለከት አድርገው እንደዋዛ ቢያልፉትም የኋላ ኋላ በዚሁ አስተያየታቸው ማፈራቸው አልቀረም። ጥቂቶቹ እንደ ፈረንሳይ ያሉ ሀገራት በወቅቱ በተፈጸመው ጄኖሳይድ ለጣልቃ ገብነታቸው አሁን ንስሐ ገብተዋል። ከአንድ ወር በፊት የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በግልጽ ይቅርታ ጠይቀዋል። ያኔ ከጄኖሳይድ ጀርባ የቤልጅየም ስም በተደጋጋሚ ሲያነሳ የነበረው ዓለም አሁን ፈረንሳይም ከ28 ዓመታት በፊት የማለቱ ጉዳይ ታዲያ የዘገየ ፍርድ የሚለውን ምሳሌ እውን አድርጎታል። በትግራይ እየተፈጸመ ያለው ሕዝብ የማጥፋት ወንጀል በስሙ ለመጥራት እያመነታ ጊዜ በመግዛት ላይ ያለው የዓለም አቀፍ ማህበረሰብ እንደ ሩዋንዳው ሁሌ የሚወቅስበት ታሪክ በትግራይ ላይ እንዳይሰራ ከብዙዎች እየሰራ እንዳልሆነ አሁን በተደጋጋሚ እየተነሳ ያለ ጉዳይ ሆኖ ቀጥሏል።